ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንኳን ወደ Belief Heals YouTube channel በደህና መጣችሁ። በዋናነት እዚህ YouTube channel ላይ ስለ እምነት ኃይል ወይም transforming your life through the power of belief በሚል አላማ ነው ይህን YouTube channel የከፈትኩት ማለት ነው። እና በዋናነት ምንድን ነው ያስፈለገበት ምክንያት፣ ህይወታችን ብዙ ጊዜ ስናይ በውጭ በኩል የምናመጣው ውጤት ከየት ነው የሚመጣው ብለን ራሳችንን ብንጠይቅ ሄደን ሄደን የምናገኘው በውስጥ በኩል በእኛ ውስጥ በድብቅ ያለ እምነትን ነው የሚያሳየው ማለት ነው። That's why ይሄ ቻናል በጣም ያስፈለገበት ምክንያት ይሄ ነው ማለት ነው። እና በመቀጠል ይሄ እምነት በውጭ በኩል የምናመጣውን ውጤት የሚወስን ከሆነ እናም ውጤታችን ጥሩ ካልሆነ ወይም እኛ የምንፈልገው አይነት ከሆነ እንዴት ነው ይሄን ነገር የምንለውጠው ብለን ስንል፣ እምነታችን ውጤታችንን የሚገዛ ከሆነ እምነታችን ግዴታ መለወጥ አለበት ማለት ነው። That's why ይሄ ቻናል በጣም ያስፈለገበት ምክንያት። So ከዛ በመቀጠል እምነት ምንድን ነው ብዬ ልጠይቃችሁ እፈልጋለሁ። እምነት ምንድን ነው ብዬ ብጠይቃችሁ ምን ብላችሁ ነው የምትመልሱልኝ? እኔ በበኩሌ እምነት ማለት ለሰው ልጆች ከተሰጡ ትላልቅ ኃይሎች ወይም power ኦች መካከል ትልቁ ነው ብዬ ስለማምን ነው የ YouTube ን channel Belief Heals ብዬ የጻፍኩት ማለት ነው። Belief Heals ውስጥ ሁለተኛው ቃል heals ይላል። Heals ሲባል ብዙ ጊዜ ሰው አይምሮ ውስጥ የሚመጣው healing ስለ ጤና ብቻ ይመስለናል ብዙ ጊዜ። Healing ግን ስለ ጤና ብቻ አይደለም። እምነት ህይወታችንን የሚገዛ ከሆነ፣ ህይወታችንን መቀየር ከፈለግን እምነታችንን መቀየር ያስፈልጋል ብያለሁ ቅድም። So ይሄ መታከም ነው የሚባለው። Healing የሚያስፈልገው ለጤና ብቻ አይደለም፣ ለግንኙነት፣ ለ abundance ወይም ለሀብት፣ ለ self confidence ያስፈልጋል ማለት ነው healing። So እምነት ምንድን ነው ብዬ የጠየቅኩበት መልስ ይሄ ሲሆን እምነት በውጭ በኩል ያለውን ህይወታችንን የሚገዛ ኃይል ነው ማለት ነው። So ይህን ያክል ስለ እምነት ካወራን እኔ አብነት መልኪያስ ወልደ ይባላለሁ። So በቀጣዩ ቪዲዮዎች በምለቃችሁ ቪዲዮዎች በደንብ ያው ከህይወቴ ጋር እያገናኘውን content ኦቹን ስለምለቅ በደንብ እንተዋወቃለን ብዬ አምናለሁኝ። So ምንድን ነው አሁን ይህን ቻናል ያከፈትኩበት ዋናው ዓላማ ወይም my mission ወይም vision ም ማለት ይቻላል 50 ሚሊዮን እና ከዛ በላይ የሆኑ ሰዎች እምነታቸውን፣ በውስጥ በኩል ያለውን እምነታቸውን በመለወጥ በውጭ በኩል ያላቸውን የህይወት ክፍል እንዲለውጡና ከራሳቸውም አልፈው የሌሎቹን ህይወት እንዲለውጡ ለማስቻል ነው ይህ ቻናል የተከፈተው ወይም ይህ ቪዲዮ እንዲለቀቅ ምክንያት የሆነው reason ኑ that the reason behind this video 50 ሚሊዮን እና ከዛ በላይ ሰዎች የራሳቸውን ህይወት ለውጦ ለሌሎችም ሰዎች ተስፋ እንዲሆኑ ነው ማለት ነው። Healing through belief ብዬ ነው የጀመርኩት። So healing through belief ስንል እምነታችንን በመለወጥ የህይወታችን conditions of life መለወጥ ይቻላል። ይሄኛውን ደግሞ በተግባር እናያለን ማለት ነው በዚህ channel። Shifting limiting beliefs። So በውጭ በኩል ደስ የማይል ውጤት ካለን እንደዛ አይነት belief ውስጣችን limit እያደረገ ያለ belief አለ ማለት ነው። So እነኚህ limiting belief ኦች በ empowering belief ወይም እኛ በምንፈልገው belief ኦች መተካት ወይም መለወጥ አለባቸው። So እነኚህ limiting belief ኦች በ empowering belief ሲለወጡ ነው አንድ ሰው አመነ የሚባለው። So እምነት በውጤት መረጋገጥ ነገር ወይም በእምነት የሚታይ ነገር ሲሆን አንድ ሰው አመነ ማለት ውጤቱን ያሳያል ማለት ነው። ይህንን ነው በዚህ ቻናል የምናደርገው ማለት ነው። So የአንድ ሰው ህይወት ተለወጠ ማለት የሌላውን ሰው ይለውጣል ማለት ነው። ያ ሰው by the way አወቀም አላወቀም የራሱን እምነት በውስጥ በኩል ለወጠ ማለት ውጤቱ ይለወጣል። ያ ውጤት ብቻ ሳይሆን የሚለወጠው የሌሎችን ሰዎችንም ህይወት ያ ሰው ይለውጣል ማለት ነው። እና አንድ ከ universal law ዎች መካከል አንዱ law law of universal connectedness ይላል። ይሄ ምንድን ነው? አንድ ነገር የሆነ ቦታ ተለወጠ ማለት የ universe ን አንድ አካል ነው እየለወጠ ያለው ማለት ነው። ይሄ ማለት ምን ማለት ነው? ለምሳሌ እኔ ብዬ ልውሰድ። እኔ ተለወጥኩኝ ማለት የ universe አካል ነኝ። የስነ ፍጥረት አካል አንድ አካል ነኝ። እኔ ተለወጥኩኝ ማለት የ universe ን አንድን አካል ነው እየለወጥኩ ያለሁት። That means universe ን እየለወጥኩ ነኝ ማለት ነው። እኔ ተለወጥኩኝ ማለት universe ተለወጠ ማለት ነው። እኔ ተለወጥኩኝ ማለት ከባቢዬን እለውጣለሁ ማለት ነው። እና ይሄ ነው። ይሄ በጣም በጣም የሚያስገርመኝና በጣም የሚያስደንቀኝ ነገር ነው። So እኔ ተለወጥኩኝ ማለት ሌሎቹን ሰዎች እለውጣለሁ ማለት ነው። እኔ ዳንኩኝ ማለት ዓለም ትድናለች ማለት ነው። እኔ ተለወጥኩ ማለት ሌሎቹን እለውጣለሁ ማለት ነው። እና በጣም በጣም የሚያስገርመኝ ነገር እሱ ነው። ከዛ በመቀጠል YouTube ላይ subscribe እንድታደርጉ እጠይቃለሁ። Subscribe እና like እንድታደርጉ እጠይቃለሁ። እና በቀጣይ ቪዲዮዎቹን produce ወይም content ኦችን ስለቅ ወዲያው እንዲደርሳችሁ ያስችላል ማለት ነው። እና comment ላይ ደግሞ "I believe" ብላችሁ comment እንድጽፉልኝ እጠይቃለሁ። So ይህንን journey ወይም ይህንን ጉዞ እንድትቀላቀሉኝ በአክብሮት እጠይቃችኋለሁ ማለት ነው። So እምነታችንን እንቀይር፣ ህይወታችንን እንለውጥ፣ በከባቢያችሁ ያለውን ወይም የስነ ፍጥረትን ቅርጽ እንለውጥ ማለት እፈልጋለሁ። Bye bye። በቀጣይ ቪዲዮዎች እንገናኛለን። መልካም ቆይታ ይሁንላችሁ። አመሰግናለሁ።